በመከታተል ላይ የምትገኙት እጅግ በጣም የምትወዱን ፕሮግራም እሁድን በኢቢኤስ ነው። ወደ ቀጣዩ ዝግጅታችን ልንሻገር ነው። ወደ ቀጣዩ ዝግጅታችን ስንሸጋገር ደግሞ የምናገኘው እንግዲህ ውሎን ነው። በውሎ ፕሮግራማችን ላይ ዛሬ በምን ላይ የሚያጠነጥን ነው?
ሴት አርበኛ አይደለ?
አዎ። አይደለም ወይ?
አይ እንዳንተ ላወራ ብዬ እኮ። ሴት አርበኛ አለችን። እስቲ
በሴት አርበኛ ዙሪያ ላይ ነው የሚያተኩረው የዛሬው የውሎ ፕሮግራማችን። Okay፣ በጣም አሪፍ ነው። እንግዲህ ወደ ቀጣዩ ዝግጅታችን ከመሸጋገራችን በፊት ሌላ ምንም ጥያቄ ነገር?
እሺ፣ ውሎ የዛ ውሎ እንዴት ነበረ? የአሜሪካ ውሎ?
የአሜሪካ ውሎ ቀኑ ሙሉ መልፋት ነው። ሌላ ምንም አዲስ ነገር መልፋት፣ መስራት መስራት ነው። የስራ ሀገር ነው። ግን እኔ ለነገሩ ለእረፍት ነበር የሄድኩት። ልጄ ጋር አሪፍ ጊዜ አሳልፌ ነው የመጣሁት። በጣም በሚገርም ነገር አንድ ነገር ልንገርህ፣ አያት ሆኛለሁ።
አያት?
መሸሻ ይሙት ነው የማወራው።
ጋሼ ጋሼ ልል ነው እኮ።
አዎ። እንደውም አንተ ራስህ ልጄ ነህ። ልጄን ትመስለኛለህ።
አሪፍ ነው።
ይህን ይመስላል እንግዲህ ወደ ቀጣዩ ዝግጅታችን እንሻገር።
እንሸጋገር።
አብራችሁን ቆዩ። መልካም ቆይታ።
እንኳን ለአድዋ በዓል በሰላም አደረሳችሁ። ዛሬ የውሎ እንግዳችን የሚሆኑት አንድ እናት አርበኛ ናቸው። እስቲ ውሏቸውን አብረን እንከታተል። አብራችሁን ቆዩ። እንደምን አደሩ እናታችን? ሰላም ነዎት? ዛሬ ውሎ ልንከታተል መተናል። ፈቃደኛ ከሆኑ ውሎውን እንግዲህ ያጋሩን።
እሺ ግቡ።
እሺ።
ችግር የለም።
ማን እንበል እናታችን?
ስሜ እናት አርበኛ ማሚቴ ምህረቱ ይባላል።
ስንት ዓመቶት ነው?
80።
80። እሺ፣ የትኛው ዘመቻ ላይ ነው የነበሩት? እስቲ ትንሽ ስለ ዘመቻው የተወሰነ ነገር አውሩኝ።
በማይጨው ጦርነት ጊዜ ነው። ሀገራችንን በ12ቱም ክፍለ ሀገር ነው የሚባለው። አሁን ሌላ ነው፣ ግን በ12ቱም ክፍለ ሀገር ጠላት ወረረው። ጠላት ሲወረው ልዩ ስሙ ገሙጎፋ ሆኖ ከተማው ጎማይዴ ይባላል። ከዛ እጄን አልሰጥም ሀገሬ የገባውን ጠላት እዋጋለሁ ብለው አባታችን 6 ልጅ ይዘው ዘመቱ። ራሳቸውን ያልቻሉ ልጆች ይዘው የመጀመሪያው ልጅ 9 ዓመቱ ነበር። ከዛ ከሱ በታች ያሉ ናቸው። ከዛ አብሮ የሚሄደው እንዲሁ ሀገሬን ብሎ የተነሳው አብሮ የሚሄደው ሽኮኮ እያለ እየደገፈ ወደ ጫካ ወደ ዱር ገቡ። ማታ ማታ በ12 ሰዓት ውጊያ ይሄዳሉ። ከጠላት ጋር ይፋለማሉ። አባቴ ለበን የሚባል ጠመንጃ ነበረኝ አሉ። እሱን ይዘው ሲዋጉ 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 በኋላ 8 ቀን እንደተዋጉ ጥይት አለቀባቸው። በጎራዴ በፈረስ በእንትን በጦር በፈረስ እየተዋጉ ውጊያው ማታ ማታ ነው። ቀን ያጓጉዙናል፣ ይሄዳሉ ወደፊት እና ጫካ ውስጥ ሰፈር ይደረጋል። በዛ ውስጥ እንሸጎጣለን እኛም። ከዛ የሚበሉትን ያሰናዳሉ እናቶቻችን፣ ለዘማቾችም ለኛም እያቀማመሱን አባታችን ሲነጋ ይመጣሉ። ሰፈር ሰፈር ይመጡና እኛን ያውናል። ውሃም ወዳለበት ያመጣሉ። እንዲሁ የሚቀማመሰውን ያቀማምሱናል። የሚቀመሰው ነገር ቂጣም ሆነ ቆሎም ሆነ ምንም ሆነ እየቆሉ ለተዋጊዎቹም ያቀማምሳሉ። ሌጣ የሆኑት ደግሞ አይዞህ በርታ ግፋ በለው እያሉ ወንዶቹን ያበረታታሉ።
ጠዋት ላይ ስንት ሰዓት ከእንቅልፎ ይነሳሉ? ጠዋት የሚያደርጉትስ እንቅስቃሴ ብዙ ጊዜ የሚያደርጉት ምንድን ነው? ጠዋት ጠዋት
በአንድ ሰዓት እነሳለሁ፣ ቤቴን አስተካክላለሁ። ዶሮች ደግሞ እንደምታያቸው አሉ። ለነሱ ምግብ ሰጣለሁ፣ ከተዘጉበት አስወጣቸዋለሁ። እንዲሁ በቤት ውስጥ እና አንዳንድ ነገር ደግሞ ወዲያ ወዲህ እያልኩ ምሰራው አለ፣ እሰራለሁ።
አሁን ከማን ጋር ነው የሚኖሩት?
አሁን የምኖረው ከልጅ ልጆቼ ጋራ ነበረ። እነሱ ተለዩኝ። አሁን የምኖረው ብቻዬን ከዚች ጋር ያማታል። እሷን ይዤ ብቻዬን ነው።
ከማን ጋር ነው የሚያሳልፉት ምሳ ሰዓት?
ምሳ ሰዓት ከእሷ ጋር ነው። ከእሷ ጋር ነው። ቡና እንደምንም ብላ ታፈላልኛለች። እኔም ምሳ እሰራለሁ። እንረዳዳለን፣ አብረን እንቀምሳለን።
አሁን መተዳደሪያው ምንድን ነው ማለት ነው?
እቺ ጡረታ እና ከአርበኞች ያው ጦርነት ካበቃ ወዲህ ነው የምትለኝ?
አዎ።
ጦርነት አብቅቶ ጠላት ከሀገራችን ከሄደ በኋላ ወደ አዲስ አበባ በባቡር እስከ ሞያሌ ድረስ መጣን። ከዛ South Africa የሚባል ሾፌሮች መኪና ይዘው ወደ ሜጋ፣ ወደ ያቤሎ አስጠጉን እና በኋላ ወደየአገራችሁ የምትፈልጉ ወደየአገራችሁ እንውሰዳችሁ፣ ወደ ስፍራችሁ ብትፈልጉ ወደየስፍራችሁ እንውሰዳችሁ አሉ። ሁሉ ወደየስፍራው ሄደ። አባቴ ሀገራቸው ጎንደር ነበር። አገሬ እገባለሁ አላሉም። ወደ አዲስ አበባ አሉ። አዲስ አበባ ይዘውን መጡ። አዲስ አበባ ይዘውን መጥተው ድብጅቶ የሚባል በዛ ውስጥ ሰፈርን። የጠላት እስር ቤት ነበር አሉ። ያ ቦታ በሽቦ ተከቧል። ቤቱም ካቡ ድንጋይ ነው፣ ቆርቆሮ ነው ከላይ። እዛ ገባን። እዛ ገብተን ቁጭ እንዳልን በስምንተኛው ቀን ጃንሆይ መጡ። አዩንና 30 30 ማርተሬዛ ብር በነፍስ ሰጡን። አስታውሳለሁ። ያኔ ጥብቆ እንዲች አድርጌ እጄ ነው በጥብቆ ውስጥ ያደረጉልኝ ብሩን። እሱን ሰጡን፣ ተቀበልን። ወንዶቹን ልጆች በሙሉ ወስደው ጀግኖች ትምህርት ቤት አስገቧቸው። ሴቶቹንም ውሰዱልኝ ብለው ቢሏቸው ከኔ ከፍ ያለች አለች፣ ትንሽ ነኝ። የእቴጌ ትምህርት ቤት አልተሰራም፣ በተሰራ ጊዜ እንወስዳቸዋለን። እስከዛ እርስት ተመሩ ሂዱና በምትፈልጉበት ሀገር አሏቸው ጃንሆይ።
ምሽት ላይ ምን እያደረጉ ያመሻሉ? ቤቶት መዝናኛዎት ምንድን ነው?
መዝናኛ ቴሌቪዥን አለች እቻት እዚህ ጋር፣ እሷን እመለከታለሁ፣ ሬዲዮን እሰማለሁ። አሁን የኔ አባት አሩሲ አሰላ በሚባለው አገር ወደዛ መረጡ። በትሬንታ ኳትሮ አሳፈሯቸው። ገንዘብ ከፈሉና አሰላ ድረስ እንዲወስዷቸው አሳፈሯቸው። እኔንና የታላቄን ታላቅ እህቴን ይዘው በእግራችን እኔ እያለቀስኩ ጣሉኝና ሂዱ አልሄድም እያልኩ እየተኛው መንገድ ላይ እንኮኮ እያሉኝ አባቴ በጣም አባቴ ተቸግረዋል። አሁን ሳስባቸው እሳቸውን እንባዬ ይመጣል። ስንቅ የለም ምን የለም። መንደር አልፎ አልፎን እንዳሁኑ ሰው አልበዛም። ለልጆቼ ውሃና ምግብ እያሉ እየለመኑ እያቀመሱን በእግራችን በ15 ቀናችን አሰላ ገባን። ከዛ ደግሞ በቆጂ የሚባል ሀገር 52 ኪሎ ሜትር እንትን ነው። ከዛ ደግሞ በእግራችን እዛ ሄደን አገሩን አናቀውም። ጠላት የከተመው ከተማ አለ። እዛ ባዶ ነው ቤቱ፣ ሰው የለም። እንደ ወና ውስጥ ገባን። አባታችን በባለ አባት እርስቱ ተሰጣቸው። እንደዛ ሲባል በአመቱ መሬቱ ምሁር አፈራ፣ ባለመሬትም ሆንን። እህልም እያመጡ ይመግቡን ጀመር።
ሰው ተከፍሎበታል ከደምና ከአጥንት።
እንደዛ እያል ስንኖር ወንድሞቼ ትምህርታቸውን ጨርሰው ስራ ያዙ አዲስ አበባ። በኋላ እኔን አመጡኝና ደብረ ዘይት አየር ኃይል ነው ወንድሜ፣ ትምህርት ጥሩ ነው፣ ትምህርት አታገኙም ብለው አባብለውን ተመልሰው ወደዛ ወደ በቆጂ ሄዱ። እዛ ስማር ትንሽ እኔ ጤና አጣሁ። ወንድሜ ደግሞ አለ የእሱ ታናሽ፣ እሱ ደግሞ ስራ ሚኒስቴር ሰራ ነበረ። እሱ ጋር መጣሁ። እሱ ጋር ስኖር በየነ መርድ ትምህርት ቤት ገባ። ናው ትዳር መጣ። ለባል ዳረኝ። አራት ልጆች ወለድኩ። እኔም ከዛ በኋላ ከልጆች አባት ተለያየሁ። አንበሳ ገባሁ። አንበሳ 30 ዓመት ሰራሁ። ከዛ ጡረታ ወጣሁ። እንደገና ደግሞ የአርበኞች መስሪያ ቤት ዳራጎት ይሰጠናል።
ስለ ሀገራችን መልካም ምኞትዎን እስቲ ግለጹልኝ።
ሀገራችንማ ብዙ ገፈት ቀምሰን አሳልፈናል እና እግዚአብሔር ደግ ነው፣ እስካሁን አቆይቶናል። ያለፉትም አሉ። የተሻለ ኑሮ ይመጣል እያልን እንጠብቃለን። አሁን ጥሩ ነው፣ ጥሩ ነው። ጥሩ የምለው ምንድን ነው? ተስማሙ፣ ተፋቀሩ፣ መጋደል መጨራረስ ይቅር። ተቻችለን ተፋቅረን ተስማምተን ሀገራችንን ከድህነት እናውጣት። በደምና በአጥንት ያቆየነውን ሀገር በወሬ አትበትኑት። ወጣቶች በርቱ፣ በሀቅ በወኔ እንደኛ ቁማችሁ ሀገራችንን ሀገር አድርጓት። ታሪክ አኑሩ፣ ታሪክ እወቁ። እናንተም ስትቆዩ እንደኛ ስትኖሩ ስትሆኑ ታሪክ ይኖራችኋል። ልጆቻችን አለኝታዎቻችን እናንተ ናችሁ። እኛም በጸሎት እንረዳችኋለን፣ እናግዛችኋለን።
አመሰግናለሁ እናታችን።
ሰው ተከፍሎበታል ከደምና